በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንንም በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አምላካችን በበጎ ፈቃዱ ከዚህች ዕለት ከዚህ ሰዓት እንዳደረሰን ቀሪ ዘመናችንንም ከክፉ ነገር ሁሉ ጠብቆ በሰላም በሕይወት እንዲያስፈጽመን ፈቃዱ ይሁንልን። የእምነት ጸሎት ያድናል፣ ከጥፋት ያሳያል የጠላትን ውድቀት። ዛሬ የምነጋገርበት ነው። ሳምንት የጀመርነው መጸለይ ለሀገር፣ ለወገን፣ በአጠቃላይ በስልጣን ላይ ላሉት ሰው ሆነው ለተፈጠረ ሁሉ መጸለይ የአማኝ ግዴታ መሆኑን ሳምንት ተመልክተናል። ጸሎት ምን ያህል ስራ እንደሚሰራ ለምድራዊም ሆነ ለሰማያዊው ሀገር ጸሎት ዋናው መሰረት ነውና፣ ስለዚህ ዛሬ በዚህ መልኩ እናያለን። ካለፈው የቀጠለ ነው። የእምነት ጸሎት ያድናል ከጥፋት፣ ያሳያል የጠላትን ውድቀት። ከጥፋትም ያድናል። ጠላትም ደግሞ በሰው ላይ የሚያሴረው ጠላት ሲያጠፋም ውድቀቱን ያሳያል። ይህ ሁሉ የጸሎት ውጤት ነው። እንግዲህ ጸሎት ሁላችንም በእምነት ላይ ተመስርተን የምንጸልይ ከሆነ ጸሎትን የሚያህል ከእግዚአብሔር ጋር የሚያገናኝ፣ ከእግዚአብሔር ጋር የሚያወዳጅ ሌላ ነገር የለም። ትልቁ ነገር ጸሎት ማለት ከእግዚአብሔር ጋር መነጋገር ነው። ስለ ችግራችን፣ ስላለብን፣ በውስጣችን ስለተቸገርንበት ነገር ከእግዚአብሔር ጋር መነጋገር ማለት ነው እና ጸሎት ታላቅ ነገር ነው። ከሞተ ሥጋ ከሞተ ነፍስ የሚያድን ነው። ጌታም ወንጌልን በሚያስተምርበት ጊዜ ትጉ በኩሉ ጊዜ ከመ ትክሀሉ አምስጦ በጸሎትክሙ እምነ ዝንቱ ኩሉ ዘይመጽእ ወትቀውሙ ቅድሜሁ ለወልደ እጓለ እመሕያው ብሏል። ማለትም ከሚመጣ ሁሉ በጸሎታችሁ ማምለጥ ትችሉ ዘንድ በሰው ልጅ ፊትም ትቆሙ ዘንድ በጸሎታችሁ በርቱ ነው ያለው። እርሱ ፊት ለመቆምም የሚያበቃን ዛሬ የምንጸልየው ጸሎት ነው። ለዚህም ነው ተሰብስበን ይቅር በለን፣ ማረን፣ እዘንልን የምንለው ማለት ነው። እና እሱም ባለቤቱም ከክፉ ቀን ማምለጥ ትችሉ ዘንድ በጸሎታችሁ ነው ያለ። በጸሎታችሁ ከክፉ ቀን ማምለጥ ትችሉ ዘንድ ብሏል እና ከእሱ ጋር እየተነጋገርን ለክፉ አሳልፎ አይሰጠንም። ለዚህ ነው በጸሎታችሁ ያለውና ከጸለይን ለክፉ አሳልፈ አትስጠን፣ ዘመን ላመጣው መቅሰፍት አሳልፈ አትስጠን ካልን አሳልፎ አይሰጠንምና ስለዚህ በርትተን መጸለይ ይገባናል። እንግዲህ ሳምንት ካየነው ትምህርት የቀጠለ ነውና ሳምንት የሰናክሬም የጦር ሰራዊት አለቃ ወደ ሕዝቅያስ የላከውን የቃል መልእክት አይተናል። ዛሬ ደግሞ በደብዳቤ የላከለትን እንመለከታለን። ይህ ሁሉ እንግዲህ የሰውን ሀገር ለመውረር፣ በሀገር ላይ አደጋ ለመፍጠር የትዕቢት አነጋገር ነው። በሌላ መልኩም ደግሞ ሰይጣንም ትዕቢተኞችን ሰዎች ወይንም ደግሞ እርሱ የሚጋልባቸውን ሰዎች እየተጠቀመ በሰው ሀገር ላይ ወይንም ደግሞ በወገን ላይ መከራ እንዲነድ፣ መከራ እንዲወርድ ያደርጋል። ስለዚህ ዛሬ የጻፈው መልእክት ምንድን ነው የሚለው? የጻፈለት ለሕዝቅያስ የተጻፈው ነው። በትዕቢት እና በእብሪት መንፈስ የተጻፈ የሰናክሬም የሰራዊት አለቃ የራፋስቂስ ሁለተኛ መልእክት፣ አንደኛውን አይተናል ባለፈው ማለት ነው፣ ምን ብሎ እንደጻፈ። እሺ ቀጥልልን። ለይሁዳ ንጉሥ ለሕዝቅያስ እንዲህ ብላችሁ ንገሩት፣ ኢየሩሳሌም በአሦር ንጉሥ እጅ አትሰጥም ብሎ የምትተማመንበት አምላክህ አያታልህ።
ስድቡ ወደ ላይም ወጣ ማለት ነው። ሰይጣን የሚሰራውን ስራ ልብ አድርጉት። አሁን ማንን ለመጣል ነው ብለን ብንመለከት ሰይጣን ተናጋሪውን ለመጣል ነው፣ ሕዝቅያስን አይደለም። በሕዝቅያስ ላይ ምንም ሊያመጣ አይችልምና እና ልብ አድርጉ፣ የምትታመንበት አምላክህ። ምናልባት ይህንን እምነት የሌለው ሰው ቢሰማ ሊጠራጠር ይችላል። አምላኬማ ካንተ በላይ ኃይል ያለው ነው፣ ድባቅ ይመታሃል፣ ካንተም እጅ ያድነኛል የሚል እምነት ያለው ነው። እርሱ ግን እንግዲህ የምትታመንበት አምላክህ አያታልህ አለው። ምናልባት እሱ ሌሎቹን ሀገሮች ብዙ ሀገሮችን አጥፍቷልና በነዛ ሀገር የነበሩት አማልክት ሰዎችን ማዳን አልቻሉም። ከዚህም የተነሳ ይሆናል የሚናገሩ አሻንጉሊቶች ናቸው። ሰው ሰራሽ አሻንጉሊት ድንጋይ ምን ሰው ያድናል? እሱ ራሳቸው ተሸክመው የሄዱትና ራሳቸው አድነን ይላሉ ብሏል መጽሐፍ ቅዱሱም። በጣም የሚገርም ነገር ነው። የሰው አእምሮ በጣም ከሁሉ በታች የዘቀጠ ሲሆን እሱ ራሱ ሰርቶ እሱን ራሱ አንተ ሰርተኸኛል ይላል መልሶ ማለት ነው። እና እንደነዛ መስሎት አምላክህ አታልህ አለው። እነሆ የአሦር ነገሥታት በምድር ሁሉ ላይ ያደረጉትን እንዴትስ እንዳጠፏቸው ሰምተሃል። አንተስ ትድናለህን? አባቶቼ ያጠፋቸውን ጎዛንን፣ ካራንን፣ ራፊስን፣ በተላሶን የነበሩትንም የኤድንን ልጆች የአሕዛብ አማልክት አዳኗቸውን ብሏል። ይህን አይቶ ነው አሁን በሕዝቅያስ ላይ የዛተው ማለት ነው። በእግዚአብሔር የምትጠበቅ ሀገርና በአማልክት ወይም ደግሞ በአጋንንት ስር ያለች ሀገር አንድ አይደለች። ይህንን ለይቶ ማወቅ የሚገባው እና ልክ በአጋንንት ስር የሚተዳደሩ ወይንም አጋንንት የሚያመልኩ መምለኪያነ ጣዖት እግዚአብሔር በተቆጣ ሰዓት ይጠፋሉ። እና እነሱን ስላጠፋቸው ኢየሩሳሌምንም የሚያጠፋ መስሎት አምላክህ አታል፣ እነዚህ መች ሀገራቸውን አዳኑ ይላል። የሐማት ንጉሥ፣ የአድፋር ንጉሥ፣ የሴፈርዋይም ከተማ ንጉሥ፣ የሄናና የኤዋን ንጉሥ ወዴት አሉ አለ። እነኝህን ሁሉ እሱ ስለደመሰሳቸው የት አሉ? አምላኮቻቸውስ ከኔ እጅ እነሱን ማዳን መቻሉ እያለ ነው የሚዝተው ማለት ነው። ሕዝቅያስም ደብዳቤውን ከመልእክተኞች እጅ ተቀብሎ ምን አደረገ? አነበበ ተጻፈለትን። ሕዝቅያስም ወደ እግዚአብሔር ቤት ወጥቶ በእግዚአብሔር ፊት ምን አደረገ? ዘረጋ። ስድቡ የኔ ብቻም አይደለም ያንተም ነው፣ አንብበው አለ። ቅሩብ እግዚአብሔር፣ እግዚአብሔር በቅርብ ለተማመነበት ሰው እንዲህ ነው። አሁን አንብ እያለው ነው አይደል የሚዘረጋለት? ለማ? ለእግዚአብሔር አንብ። ይሄ ስድብ የኔ ብቻም አይደለም አምላክህ አታል እያለ ያፌዝብኛልና አንብ አለው ማለት ነው። ለእግዚአብሔር ዘረጋው። ከዛስ ሕዝቅያስም ወደ እግዚአብሔር እንዲህ ብሎ ጸለየ። አቤቱ በኪሩቤል ላይ የምትቀመጥ የእስራኤል አምላክ የሰራዊት ጌታ ሆይ፣ አንተ ብቻህን የምድር ነገሥታት ሁሉ አምላክ ነህ። የምድር ነገሥታት ሁሉ የሚያምነውንም የማያምነውም በጣዖት ስር የተንበረከከውንም መግዛት ትችላለህ። ሰማይና ምድርን ፈጥረሃል። ከአቤቱ ጆሮህን አዘንብልና ስማ። ሰዎች ያነበቡትን ደብዳቤ አቤቱ ዓይንን ክፈትና እይ። በሕያው አምላክ ላይ ይገዳደር ዘንድ የላከው የሰናክሬምን ቃል ስማ። ከማን ጋር ነው እየተነጋገረ ያለው? እንዲህ ነው ከእግዚአብሔር ጋር መነጋገር ማለት። ጸሎት ማለት ይሄ ነው። ጸሎት በቃ ልክ እንደ ቅርብ ጓደኛው አንተ እግዚአብሔር አንተ እያለህ ከአንተ እጅ ነጥቆ የሚወስደኝ ማን ነው የሚለውንም ስማ፣ ዓይንንም ከፍተህ እየው። ቀጥል። አቤቱ በእውነት የአሦር ነገሥታት ዓለምን ሁሉ አገሮቻቸውንም አፍርሰዋል። ይሄ እውነት ነው ማለት ነው። እንግዲህ ብዙ የአሕዛብን ሀገር አጥፍተዋልና እነዚህ አፍርሰዋል። አማልክቶቻቸውንም በእሳት አቃጥለዋል። የእንጨትና የድንጋይ የሰው እጅ ስራ እንጂ አማልክት አልነበሩምና። ሰዎች እንደውም ቅዱስ ዳዊት ምንድን ነው የሚለው? እነሱን የሚሰሩ እነሱን ይሁኑ ይላል። እነሱን የሚሰሩ ድንጋይ ጠርቦ እንጨት ማን ነው እንጨት ጠርቦ ድንጋይ አለዝቦ የሚያመልክ እሱን ይሁን ይላል።
ዳዊት ሲራገም ማለት ነው። እሱን ይሁን እንደዛ እንደ ድንጋይ ይፍዘዝ። ምክንያቱም አእምሮ ያለው ሰው ፈዛዛውን፣ የማይሰማውን፣ የማይናገረውን ማምለክ ከፈለገ እርሱም እሱን ይሁን ብሏል። እና የእጅ ስራ ናቸው እንጂ አማልክት አልነበረውም። ስለዚህም አጥፍቷቸዋል። በእነሱ ላይ ያሳዩትን ጀግንነታቸውን በእኔ ላይም ለማሳየት ይፎክራሉ እና ይሄን አድርገዋል ብሎ ከጌታ ጋር ይነጋገራል። እንግዲህ አምላካችን አቤቱ የምድር ነገሥታት ሁሉ አንተ ብቻ እግዚአብሔር እንደሆንክ ያውቁ ዘንድ ምን አድርግ? ከእጅህ ማነው ከእጁ አድነንም። እንዲህ ካደረግክ የምድር አሕዛብ ሁሉ አንተ ብቻ አዳኝ መሆንክን የእነሱ አሻንጉሊቶች የማያድኑ መሆናቸውን ይወቅ ብሎ ጸለየ ማለት ነው። ትንቢተ ኢሳይያስ ምዕራፍ 37 ቁጥር 10 እስከ 20 ይሄ ያለው ማለት ነው። ሕዝቅያስም ሰናክሬም እንደመጣ ይላል። እንግዲህ አሁን እኮ እየተጓዘ ነው። ልብ አድርጉት። ይሄም እየተዘጋጀ ነው፣ ያም እየተጓዘ ነው። ሕዝቅያስም ሰናክሬም እንደመጣ ኢየሩሳሌምን ሊወጋ ፊቱን እንዳቀና ባየ ጊዜ ሰውነቱን አጸናና በሱ ፉከራ ወይንም ደግሞ በሱ ዛቻ ሳይብረከረክ ሰውነቱን አጸናና የፈረሰውንም ቅጥር ሁሉ ጠገነ። ጠላት እየመጣ ነውና እየተዘጋጀ በላዩም ግንብ ሰራበት። የጦር አለቆችንም በሕዝቡ ላይ ሾመ። ሁሉንም በከተማይቱ በር ወዳለው አደባባይ ሰብስቦ እርሱ ከእግዚአብሔር ጋር ተገናኝቶ ሕዝቡን ከእግዚአብሔር ጋር ለማገናኘት ማለት ነው። ይሄ ማለት ነው አማኝ መሪ እንዲህ ነው የሚሰራው። እሱ መጀመሪያ ከእግዚአብሔር ጋር ተገናኝቶ ከእግዚአብሔር ጋር ተነጋግሮ ኑ እናንተም ከእግዚአብሔር ጋር ተገናኙና ከእግዚአብሔር ጋር ተነጋገሩ፣ የሚያጸና የሚያግዝ እግዚአብሔር ነው ብሎ ወደ በር ወዳለ አደባባይ ሰብስቦ ጽኑ አላቸው። አይዟችሁ ከእኛ ጋር ያለው ከእርሱ ጋር ካለው ይበልጣልና ከአሦር ንጉሥና ከእርሱ ጋር ካለው ጭፍራ ሁሉ አትፍሩ፣ አትደንግጡ። የሚያድነን እግዚአብሔር ነው፣ እተማመንበታለሁኝ፣ አትፍሩ እናንተ ብሎ ሕዝቡን አጽናና ማለት ነው። ይቀጥልልን። ከእርሱ ጋር ያለው ምንድን ነው? የስጋ ክንድ ነው አለ። ምን ዋጋ አለ? ፈራሽ የስጋ ክንድ ነው አለ። ኃይሉ ማለት ነው። ልብ አድርጎ የስጋ ክንድ ሲባል ቁም ነገር እዚህ ግባ የማይባል ማለት ነው። በትንታ የሚሞት የስጋ ክንድ ነው። ከኛ ጋራ ያለው ግን የሚረዳንና የሚዋጋልን አምላካችን እግዚአብሔር ነው ብሎ ምን አደረገ? አጽናናቸው። እንዲህ ነው መሪ ማለት ነው። አማኝ መሪ ይሄ ነው። እሱ መጀመሪያ ተጽናንቶ ህዝቡን አጽናና ማለት ነው። ህዝቡም በይሁዳ ንጉሥ በሕዝቅያስ ቃል ምን ሆኖ ተጽናና። ቃሉን በሚናገርበት ጊዜ በሰው ልቡና ውስጥ ያለውን ፍርሃት የሚያርቅ ቃል ስለሆነ ነው ህዝቡ የተቀበለው። ማርጉት ምክንያቱም ከእግዚአብሔር ጋር ተነጋግሮ እግዚአብሔርን ለምኖ ከዛ በኋላ እሱ ተጽናንቶ እግዚአብሔርን ለምኖ ከዛ ወጥቶ ህዝቡን ደግሞ ሰብስቦ በርቱ፣ ይሄ አረመኔ ሀገራችንን አይወርሳትም ወይንም ሀገራችንን አይወጋትም፣ አትፍሩ። በዛውም ላይ ደግሞ ይህን የእሱን ሰራዊት ብዛት አይደለም መመልከት ያለባችሁ፣ ይሄ ስጋ ነው። ከኛ ጋር ያለው የሚረዳን ግን የሚረዳን ብቻ ሳይሆን የሚዋጋልን ተዋጊው እግዚአብሔር ነው ብሎ ህዝቡን አጽናና። ህዝቡም በይሁዳ ንጉሥ በሕዝቅያስ ቃል ተጽናና። ምክንያቱም ባዶ ቃል አይደለማ። በጆሯቸው የፈሰሰው ባዶ ቃል አይደለም። ከእግዚአብሔር ጋር ከእግዚአብሔር የመጣ ኃይልን የተላበሰ ቃል ነውና ልቡናቸው ተጽናና ማለት ነው፣ የህብረተሰቡ ማለት ነው። እንግዲህ አማኝ ማለት እንዲህ ነው። ከእግዚአብሔር ጋር ተገናኝቶ ሰውን ከእግዚአብሔር ጋር የሚያገናኝ፣ አምኖ የሚያሳምን፣ ጸንቶ ጽኑ የሚል መሆን አለበት። ማንም የእምነት ሰው ካለ ማለት ነው። በይበልጥ መከራ በሀገር ላይ በሚያንዣብብበት ጊዜ ከሰይጣን መንፈስ ጋር የተገናኙት ርኩሳን መናፍስት የሚጫወቱባቸው ሰዎች ሌላ ቀርተው ቀን ቀጥረው ከዚህ እስከዚህ ድረስ ሀገር እንዲህ ይሆናል እያሉ ይናገራል።
ይለፈልፉብናል። ሁላችሁ የምትሰሙት ነው። በዚህ በመለፍለፊያ ትሰሙታላችሁ። እንደው በጣም ትላንትና አንድ ሰውዬ ተናዶ በቀደም 25 መቼ ነው? በእኛ 25 ረቡዕ ነበር አይደል? ረቡዕ መሰለኝ 25። ሁላችንም ሰምተናል። ሰውየው ልብ ብሎት ነበርና ያንን አነሳና ምን አለ? እግዚአብሔር የተመሰገነ ይሁን፣ ከግንቦት 4 እስከ 24 ኢትዮጵያ ትጠፋለች ብሎ የለፈለፈ ሰው የነበረና ይኸው 25 ደርሰናል አለ። አዎ ይኸው 25፣ 24 አለፈና 25 ደረስን አለ። አንዱ ደግሞ ብድግ አለ፣ አረ ሐምሌ ላይ ብሏል አለ። እንዴ በግንቦት የጠፋችው ሀገር እንደገና ደግሞ እንደገና በሐምሌ የት መታ ነው የምትጠፋው? እንዲህ ይቀባጥሩብናል። ጆሮቻችንም ያንን ነው የሚሰማው። ይሄ ሰይጣን የተጸናወተ፣ ይሄ የሰይጣን መልእክተኞች ሁልጊዜ የሚጠቀሙበት ነው። የዛሬ 30 ዓመት አካባቢ ሁላችሁም ታስታውሳላችሁ፣ በ83 ኢትዮጵያ ላይ እሳት ይወርዳል፣ ዘንዶ ከሰማይ ይወርዳል፣ እሳት ይነዳል እያሉ ይቀበጣጥሩ ነበረ። ወቅቱን እኮ ተገና አድርገው ነው እንግዲህ ልብ አድርጉት። ያን ጊዜ የነበረው መንግስት ልውደቅ ልውደቅ እያለ ነው። ደግሞ እነዚህ አሁን ዛሬ የወደቁት ደግሞ ልግባ ልግባ እያሉ ነው። በዚህ መካከል ርኩሳን መናፍስት የሚጫወቱባቸው ሰዎች ተነስተው ከሰማይ ይወርዳል፣ እሳት ይወርዳል፣ ዘንዶ ይወርዳል። ምንም አልወረደም። እግዚአብሔር የተመሰገነ ይሁን። ምንም አላየንም። ብዙ ሰው ግን ተሰቃየ። ሌላ ቀርቶ ካልተጠመቃችሁ እየተባሉ በበርሜል ውሃ እየሞሉ ይጫወቱባቸው ነበር። የነበራችሁ ሰዎች ታውቃላችሁ። ያንን ግርግር ተጠቅመው በበርሜል በየቤተ ክርስቲያኑ በርሜል ውሃ እየሞሉ እነ ገብረ መስቀል የተጫወቱባቸው እነ አምሃ ኢየሱስ በዛን ሰዓት አረ እነኚህ ወንበዴዎች ናቸው ብዬ ስቃወም ሰው እኔ ነው የሚቃወመው። እነኚህ ወንበዴዎች ናቸው። የምን ጸበል ነው? የምን እንትን ነው? ሕፃናት ሁሉ በይበልጥ ሐምሌ 30 ቤተ ክህነት የምሄድበት በፖሊስ ተይዤ ነው። ብቻ ነገሩ ልለፈውና በፖሊስ ተይዤ ወደ ቤተ ክህነት እየሄድኩ ነበርና ተጨናንቆ ሕፃን ያዘለችም ሕፃን እንደው በቃ ትንሽ ሕፃን ተሸክሞ እዛ መጨናነቅ ቅድስት ማርያም ምንድን ነው ይሄ ቢባል ያ ጸበል ነው የተባለው። ምኑ ጸበል? ይህን ጸበል ካልተነከረችው ሰዓት ከሰማይ እሳት ይወርዳል። እሳት አሁን ደግሞ ዛሬ በዘንዶ ተከቦ ወጥቷል። አይታችሁታል። በዘንዶ በእባብ ደግሞ ይህንን መሰሪ ምን ይሉታል? አባታችን እንኳን ድምፅህን አሰማን ይላል። ኧረ እንደው ምን አይነት ፍጥረት ነው ሰው? እንደው ምን አይነት አይምሮ ያለው ሰው ነው? ጊዜ እየጠበቁ ይጠበቅ። አሁን ደግሞ በሀገራችን ላይ እንደምታውቁት ብዙ ትርምስ፣ ብዙ መፈናቀል፣ ብዙ መሞት፣ ብዙ ነገር አለ አይደል? ያን ተገና አድርጎ ደግሞ ይለፈልፋሉ። እግዚአብሔር ያሻግረናል፣ እነሱም ያፍራሉ። እግዚአብሔር አምላክ ያሻግረናል። የኢትዮጵያ አምላክ ያሻግረናል፣ እናልፈዋለን። ለዚህ ጆሮ አትስጡ። እንደ ሕዝቅያስ፣ ሕዝቅያስ እንዲህ አድርጎ ነው ህዝቡን ያጽናናው። ከሰናክሬም እጅ እግዚአብሔር ያድነናል፣ የፈጠረን ጌታ ነው ያለው። እኔና እናንተንም ያድነናል፣ ሀገሪቷን ያድናል። ስንት ቅዱሳን ያሉባት ሀገር ናት። ዛሬ የማንም ጩልሌ ተነስቶ ባሕታዊ ነኝ ምንትሴ ነኝ ቀባጣሪ ሁሉ ተነስቶ እየቀባጠረባት ህዝቡን ያውካል። ሲሆን አይዟችሁ የፈጠረን ጌታ አለ፣ አይጥለንም። በንስሐ ወደ እሱ እንመለስ፣ ይታረቀናል፣ ይቅር ይለናል እንደማለት ፈንታ በዚህ ቀን እንዲህ ይወርዳል፣ እንዲህ ታይቶኛል። ይህን የሚቀባጠረው ደግሞ የዘመኑ ትምህርት አስተማሪ ነኝ ምናምን የሚል ሰው ነው። እዛ ላይ ወጥቶ እሱም ባሕታዊ ሆነ ማለት ነው። ሰይጣን የማይጋልበው ሰው የለ መቼም። ምን አለ ዝም ብሎ ትምህርቱን ቢያስተምር ከማያገባ ውስጥ ገብቶ ከሚቀባጥር። እና ህዝቡን ማጽናናት ነው። ይሄ የት ነው የሚገኘው? መጽሐፈ ዜና መዋዕል ካልዕ ምዕራፍ 32 ቁጥር 6 ላይ ሕዝቅያስ ያጽናናው ነው። የእምነት ሰዎች ንጉሥ ሕዝቅያስና ነቢይ ኢሳይያስ የሚረዳን የሚዋጋልን አምላካችን እግዚአብሔር ነውና አትፍሩ፣ አትደንግጡ እያሉ ህዝቡን እያጽናኑ ወደ አምላካቸው ወደ እግዚአብሔርም ምን ያደርጉ ነበር? ይጸልዩ ነበር። ይሄ ነዋ አንተ ህዝብ። ምክንያቱም እምነት እኩል አይደለም ለሁሉም። ጠንካራ እምነት ያለው አለ፣ በትንሽ ነገር ደግሞ የሚብረከረክ አለ። ያን የሚብረከረከውን ህብረተሰብ አይዟችሁ እግዚአብሔር አለ ያድነናል ብሎ እነሱን፣ በሌላ መልኩ ደግሞ አንተ እግዚአብሔር አንተ ህዝቡን ማጽናልን፣ ጠላቱንም መልስ፣ ጥበቃ አይለየን እያሉ ይጸልያሉ ማለት ነው። ይጸልዩ ነበርና ለጸለዩ ጸሎት የመጣውን እናያለን። እንግዲህ ትክክለኛ ጸሎት ከተጸለየ ከእግዚአብሔር መልስ ይመጣል። ለጸለዩ ጸሎት ከእግዚአብሔር የመጣ መልስ እንዲህ የሚል ነው። ምን ይላል? እግዚአብሔር ስለ አሦር ንጉሥ እንዲህ ይላል። ምን አለ? ወደዚች ከተማ አይመጣም፣ ፍላጻንም አይወረውርባትም፣ በጋሻም አይመጣባትም፣ የአፈር ድልድልም አይደለድልባትም እና በመጣበት መንገድ በዛ ምን ይሆናል? ይመለሳል። በኢትዮጵያ ላይ የተነሱትን በመጡበት መንገድ ይመልሳቸው። ምንም ያደር እንደግ ነው። ሌላ ምንም ያሉት ነገር የለም። እንደግ ማለት ኃጢአት አይደለም። ተስማምተን እንደግ ነው የተባለውና እድገታችንን የማይወዱ እንዲህ እንደ ሰናክሬም የሚፎክሩ እግዚአብሔር በመጡበት መንገድ ይመልሳቸው። የታለ ወደዚህ ከተማ አይመጣም። ከዛስ ስለ እኔም አለ፣ ቸር መሐሪ ነውና፣ ስለ መሐሪ ነው ስሙ ራሱ መሐሪ ስለሆነ ስለ እኔም አለ ስለ ባሪያዬም ማን ነው እሱ? ስለ ዳዊት። እግዚአብሔር ቃል ኪዳን የሚጠብቅ ታላቅ ታማኝ አምላክ ነው። ዳዊት በዛን ዘመን የለም፣ አልፏል፣ ሄዷል። ለዳዊት የገባውን ቃል ኪዳን ግን እያስታወሰ ከሕዝቅያስ ጋር ዳዊት የለም፣ በዛ ዘመን በሕዝቅያስ ዘመን የለም። ስለ ዳዊት ይችን ከተማ ምን አደርጋለሁ አለ፣ አድናት ዘንድ ምን አደርጋለሁ? እጋርዳታለሁኝ፣ እጋርዳታለሁኝ። የእግዚአብሔርን መልአክ ከአሦራውያን ሰፈር 185,000 ገደለ። አንድ መልአክ ላከና ስንት ሰው ፈጀ? እዚህ ላይ 185,000 ሰራዊትን ፈጀ። አንድ መልአክ ማለት ነው። ይሄ ነው እንግዲህ ስጋ ክንድ ማለት ይሄ ነው። አንድ መልአክ 185,000 ገደለ። ማለዳም በተነሱ ጊዜ እነሆ ምን ሆኗል? ሁሉም በድን ሆኗል። እንዲህ ያደርጋል። ይህን ያደረገ ጌታ ይክበር ይመስገን። ዛሬም ንጉሠ ነገሥት ነው። ዛሬም ይህን ማድረግ የሚችል ጌታ ነው። እንደ ሕዝቅያስ ሆነን ከለመን ነው፣ እንደ ኢሳይያስ ሆነን ከለመን ነው፣ በየትኛውም ቦታ ላይ የሚሰራ ጌታ ነው። ለእኔም ለእናንተም ለሀገራችንም እንዲህ አይነቱን ተአምራት ይስራልን። በድኖች ነበሩ። ከዛስ የአሦር ንጉሥ ሰናክሬም ተነስቶ ሄደ። ያን ሁሉ ሰራዊት አስፈጅቶ እሱ ተነስቶ ወደ አገሩ ሄደ ይላል። እዛ ይኖራት ይሆን? ተመልሶም በነነዌ ተቀመጠ። ከዛስ በአምላኩ በናሳራክ ቤት ሲሰግድ፣ ይሄ ነው አምላክ ተብለው ያ ድንጋዩ ማለት ነው። ለድንጋዩ ሲሰግድ ልጆቹ አድራሜሌክና ሳራሳር ምን አደረጉት? በሰይፍ ገደሉት። የገዛ ልጆቹ። እንዲህ ነዋ፣ ጥጋብ በዝቶና ከሚገባ በል። እግዚአብሔር ከተቆጣ ዱላ ከሩቅ አያመጣም። አሁን እስቲ እንደው እንኳን ከጦርነቱ ተርፈ መጣህልን አባታችን፣ እንኳን ተረፍክልን እንደማለት የገዛ ልጆቹ ተነሱና ያን ሁሉ ሰራዊት አስፈጅተ መጥተህ ደግሞ አንተ ልትኖር ነው? በል አንተም እንዲህ አደርጋ በመጣበት መንገድ መለሳል እንዳለው በዚህ መልኩ መለሰው። ኢሳይያስ 37 ቁጥር 33። በቅዱሳን ሰዎች እምነትና ጸሎት ኢየሩሳሌምን ከጠላቶቿ የጋረዳት የሰራዊት ጌታ እግዚአብሔር ዛሬም ሀገራችን ኢትዮጵያን ከተነሱባት ጠላቶቿ በቸርነቱ ይጋርድልን። አዎ፣ ሁላችንም ምንም በተሻለ ኑሮ ብንኖርም በሀገራችን ዛሬ ነገ ምን ይከሰታል እያሉ በጭንቅ ላይ ነው ያሉትና ስለዚህ ለሀገር አጥብቀን ልንጸልይ ይገባናል። በሌላ መልኩ በቅዱሳት መጻሕፍት የተጻፈ ሁሉ እኛ ልንመከርበት፣ እኛ ልንገሰጽበት፣ ይህንን አይተን እንዴ አዳኛ አምላክ አለ፣ ከሰናክሬም ኢየሩሳሌምን ያዳነ ጌታ የእኛም ጌታ ነው ብለን ከጠራን እግዚአብሔር ለሁላችንም አባታችን ነው። ለሁላችንም ንጉሳችን ነው። ለሁላችንም መጋቢያችን ነው። ለሁላችንም ጠባቂያችን ነው። እንዲህ አድርገን ካነጋገርነው ሁላችንንም እግዚአብሔር ሊያድነን በጎ ፈቃዱ ነው። በቸርነቱም ይኸው እዚህ አድርሶናል። ስለዚህ ይሄ ሁሉ የተነሳንበት የጸሎት ውጤት፣ እምነት ላይ ተመስርቶ የሚቀርብ ጸሎት እንዲህ ስራ ይሰራል። ጠላትን በመጣበት መንገድ ይመልሳል። ሀገርን ከመቅሰፍት ያድናል። ስለዚህ የሚቀባጥሩት ምንም ነገር እኔ በአንድ በኩል መቼም ሰይጣን ማነው፣ ሐሰት ከሰይጣን ነው ተብሏል። ሐሰት በመናገራቸው ብቻ ምናልባት ከሰይጣን ጋር ተገናኝቷል ልበል እንጂ እንኳንስ መንፈስ ቅዱስ ሰይጣንም አልተገናኛቸውም። ሰዎቹ በራሳቸው ነው የሚዋሹት። በራሳቸው ተነስተው ዝም ብለው ነው የሚዋሹት እንጂ ሰይጣን እንኳን የተገናኛቸው አይመስለኝም። ምክንያቱም ከምንም ከምንም የማይገናኝ ነገር እያወሩ በይበልጡን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንዲህ አይነት ነገር ሲደረግ አንድ ገሳጭ መጥፋቱ በፊትም ጀምሮ ነው። የዛሬ ቅድም እንዳልኳቸው የዛሬ 30 ዘመንም ያ ሁሉ በቤተ ክርስቲያን መድረክ ላይ የማይገባ ነገር ሲሰራ አንድ ጳጳስ ተነስተው ዘር በል በእግዚአብሔር እናምናለን፣ ከየት የመጣችሁ ባሕታዊ የከተማ ጩልሌዎች ያላቸው አንድም የለም። ጊዜ ግን ሁሉንም ገለጠ። ጊዜ ግን ሁሉንም አዋረዳቸው። ሁላችሁም አይታችሁታል። እና በይበልጥ ይሄ ገብረ መስቀል የተባለው ወሮ በላ በጣም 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 የማይሰሩት ስራ የለም እኮ የማይሰሩት። አንደኛ ጾመ ፍልሰታ 21 መሆን አለባት አለ። አምሃ ኢየሱስ የሚባለው ማለት ነው። 21 መሆን አለባት አለ። ጾመ ፍልሰታ ታውቃላችሁ፣ በ16 ነው የሚፈሰከው። የኖረ ነገር ነው። እኔ 21 መሆኑን አይደለም የምቃወመው፣ ልብ አድርጉት። ለምን ከዓመት እስከ ዓመት አይጾምም ሰው ከፈለገ? ግን ራሳቸውን ባለስልጣን አድርገው ራሳቸውን የቤተክርስቲያን መሪ አድርገው ይወስናሉ እነሱ በራሳቸው ማለት ነው። ይሄ ህዝብን ይከፋፍላል። ያን ጊዜም ደግሞ ብዙዎቹ እነሱን የተከተሉት እኮ በ16 መፈሰኩን ተቃወሙ። ህዝብ ለህዝብ ተቃውሞ አነሳ ማለት ነው። ግማሹ የለም የነበረው ይሄ ነው፣ በ16 ኪዳነ ምሕረት ፋሲካ የለም ይሄ ነው የቆየ አለ። ሌላው ደግሞ የበቃ ባህታዊ እኮ ነው፣ እሱን ንቀሽ ነው ወይ ጦርነት። ያኛው ደግሞ ነነዌ 3 ቀን አይደል የምንጾመው፣ 7 ቀን መሆን አለበት አለ ገብረ መስቀል ደግሞ ተነሳና የማንም ዱር ይሄ ሁሉ ዱርዬ ሲጫወት ሕያው እግዚአብሔርን ብዙ ጳጳሳት ነበሩ፣ አንድም አልተነፈሰም። ግማሾቹማ ለነኚህ ለወረበላዎቹ ስጦታ ይሰጡ ነበር። መጽሐፍ ቅዱስ ሰጡ፣ መስቀል ሰጡ፣ አይቻለሁ ባይኔ። እነኚህ መወገዝ ሲገባቸው ህዝብን ያወናበዱ፣ በቤተ ክርስቲያን ላይ የማይገባ ስራ የሰሩ፣ ህዝብን ግራ ያጋቡ ሰዎች እናንተ ህዝቡን ግራ ማጋባት የለባችሁም። እናንተም ህዝብ ግራ አትጋቡ፣ እነኝን አትከተሉ፣ እግዚአብሔርን እመኑ፣ ንስሐ ግቡ፣ ጹሙ፣ ጸልዩ ማለት ሲገባ ሁሉም ጸጥ አለ። አሁንም ደግሞ ልብ አድርጉት፣ ይሄ ዩቱብ የሚባለው በሽታ አንዳንድ ጊዜ በጣም በጣም እሱ ነው ሀገርን የበጠበጠውና እሱ ላይ ወጥቶ ሲለፈልፉ ተቃውሞ እንኳን አንሰማም። ተቃውሞ ሲሆን መንግስትም አንድ ነገር ማድረግ ነበረበት። እንደዚህ በሐሰት የሚቀባጣጥሩትን ሰዎች ህግ ማውጣት አለበት። እንደ ማንም ሰው እንደፈለገ ይናገር ሲባል በሃይማኖት አሁን ስንት ሰው ነው የሚረበሸው? ሌላ ቀርቶ አሁን ሕክምናውን ክትባቱን አንከተብም ያሉ አሉ አይደል? ለምን እነሱ በለፈለፉት 666 ነው ብለው ማለት ነው። ይህንን ነው የምናምነው። እንዲህ አይነት ህዝብ የሚረብሹ፣ ህዝብ የሚበጠብጡ ለእነሱ ብቻ ተገልጾላቸው። አሁን እዚህ ሀገርም እንደዛ አሉ። አበሻ አልከተብም ያሉ አበሾች አሉ። ለምን 666? እንዲህ አይነት የት ነው ያለ ነው? በእውነት በጣም እኮ የምናሳዝን ሰዎችን፣ በጣም የምናሳዝን። አንደኛ እንዲህ የሚሉትን ሰዎች ገስጾ ሰው በወቅቱ በዘመኑ መቼም ሕክምናም እግዚአብሔር የፈጠረው እንጂ ሰው የፈጠረው ነገር አይደለም። ጣዖት ማምለክ አይደለም እንዴ፣ ጣዖት ማምለክ አይደለም። አሁን ይሄ ሰውዬ፣ ይሄ አሁን ሕዝቅያስ የተባለው እንዲህ አድራጊ ሰውዬ ታመመ። እዛ መጽሐፉ ላይ ማንበብ ትችላል። ከዚሁ ቀጥሎ ማንበብ ትችላል። ታመመ። ሲታመም የእንትን የወይን ድፍድፍ እና ያንን እባጩ ላይ አድርጉለት ብሎ ኢሳይያስ አዘዘለት። በርግጥ ማለት ይህ እንግዲህ የወይኑን እንትን ማለት ጥፍጥፍ ማለት ነው። ያንን አድርጉለት ብሎ በዛ ዳነ። እንደሚድን ደግሞ በኢሳይያስ በኩል መልእክቱ መጣ። ኢሳይያስ ይህንን አድርግ አለው። እግዚአብሔር ደግሞ ትድናለህ ብሎ መልእክት ነገረው። ከዛም በኋላ ከነ ምልክቱ እንዴት ነው የምትድነው? ይሄ የፀሐይ ጥላ 10 ደረጃ ወደ ኋላ ይመለሳል አለው። ወደፊት ከሄደ ብዙም እንትን አይልም፣ ያው ተመሳሳይ ስለ ወደኋላ ሲሄድ ነው እንትን ተአምር የሚሆነውና ወደኋላ 10 ደረጃ ይመለሳል ተባለ። እንደተባለ ሆነና ዳነ። ልላችሁ የፈለግኩኝ ምናልባት እዚህ ሀገርም ያላችሁት አንታከምም፣ ክትባት አንወስድም ብለሽ ታፍነሽ አትሙቺ አዳም ልጅ። እነሱ ለምንም የማይጠቅማችሁ፣ ለምንም ለምንም የሆኑ ነጋዴዎች ናቸው። ጊዜ አይቶ ይነግዳሉ። እግዚአብሔር ትዕግስቱን ይስጣቸው፣ ለንስሐ ያብቃቸው። ብዙ ሰው አሰናክሏል፣ ብዙ ሰው አጥፍቷል። እና ስለዚህ አንታከምም ማለት በሌላ ቀን ከግንቦት እስከዚህ ድረስ እንዲህ ይሆናል እንዲህ ይሆናል፣ ይህን አትስሙት። እምነታችሁን ይሸረሽረዋል። ሰይጣን የመርፌ ቀዳዳ ያህል ቦታ ካገኘ ሰው ገብቶ ይንሰራፋበታል። ስለዚህ ቦታ አትስጡት። ብሞትም ለአንተ ብኖርም ለአንተ፣ በቃ ይኸው ነው። ኑር ካለን እንኖራለን፣ ኑሩ ካለን እንኖራለን፣ ኑ ካለን ደግሞ እንሄዳለን። በቃ ይኸው ነው ያለው። እንዲህ አይነት አምላክ ነው ያለን። እድሜ ስጠን፣ ተርፎ ከሚቀረው እድሜ አትንፈገን ካልክ የሚሰጥ ጌታ ነው። ለሕዝቅያስ እድሜ ሰጥቶታል። እና ስለዚህ ይህን ሁሉ እያነበብን ይህን ሁሉ እያጥም በይበልጥ በቤተ ክርስቲያን መመላለሳችን እስከ ዛሬ የሰማነው የእግዚአብሔር ቃል ለዚህ ቀን ካልሆነን፣ ለዚህ ቀን ካልረዳን፣ ይህን የመከራ ቀን ካላሻገረን፣ እስከ ዛሬ የሰማነው ትምህርት ያመንነው እምነት ለመቼ ሊሆን ነው? ምን ልናደርገው ነው? ስለዚህ እምነታችን በመከራ ቀን በአስጨናቂ ቀን የሚያጸናን መሆን አለበት። እግዚአብሔር በእምነታችን ያጽናን፣ ሀገራችንንም ሰላም ያደርግልን። በሀገር ላይ የሚያሟርቱትን ሟርተኞችን እግዚአብሔር ያስታክሳቸው። ሌላ ነገር ነበር መናገር የምፈልገው፣ ያንን መናገር ስለማልፈልግ ነው። አትራገሙ ስለሚል መጽሐፍ እኔ እርግማኑ ነበር ማውረድ የሚፈልገው፣ ግን መጽሐፍ አትራገሙ ስለሚል ትዕግስት ይስጣቸው። እግዚአብሔርን የሚያውቁበት አእምሮ ይስጣቸው። ስጋውያን በስጋ እየዛቱ እንዲህ እናደርጋለን፣ ይሄን እናስቀርባቸዋለን፣ እንዲህ እንፈጥራቸዋለን። እነሱ ናቸው እንዴ የፈጠሩን? እነሱ ናቸው እንዴ የሰሩን? ተመልከት። ምንም እግዚአብሔር ይመግበናል፣ ይጠብቀናልም ይመግበናልም። እነሱ ከመኖራቸው በፊት ዓለም አልነበረም እንዴ? አልነበረችም እንዴ ኢትዮጵያ? ይህንን አስብ። ስለዚህ ወከንቱ ተአምኖ በሰው ነውና በሰው አንታመንም። የምንታመነው በእግዚአብሔር ነው። ሁሉም ማድረግ የሚችል፣ የሚመግብ፣ የሚጠብቅ፣ ጠላትን የሚመልስ። ስለዚህ ለእነሱም አእምሮ ይስጣቸው። እነኝም የሚቀባጥሩትንም ሰዎች እግዚአብሔር ያስታክሳቸው። ሁላችንንም እግዚአብሔር በቸርነቱ የሀገራችንን ትንሣኤ በአንድነት ለማየት ያብቃን። የመከራ ቀን ያልፋል። የማያልፍ ነገር የለም። በዓለም ላይ ምንም ነገር እንኳንስ ክፉ ነገር መልካሙ ነገር ያልፋል። ደጉ ዘመን ያልፋል። የማያልፍ ነገር የለም። የማያልፍ ነገር ቢኖር በዛኛው ዓለም እንጂ በዚህ ዓለም ላይ ቋሚ የሆነ ነገር የለም። እግዚአብሔር የመከራውን ቀን አሳልፎ መልካሙን ቀን ለማየት ያብቃን። ያስተማረን የመከረን ይችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን። አሜን። አብረው ያሰማን። ፊታችን ሐሙስ ስንት ነው ቀኑ? ሰኔ 3 አይደል? ዛሬ 29 ነው። ነገ 30 ነው። ማክሰኞ 1፣ ረቡዕ 2፣ ሐሙስ 3። የዘንድሮ ዕርገት ፊታችን ሐሙስ ነው። 40 ቀን ሆነ ማለት ነው። ጌታ ከሙታን ከተነሳ 40 ቀኑ ፊታችን ሐሙስ ነው። እንደ እግዚአብሔር ፈቃድ እንደተለመደው ቅዳሴ ይኖረናል። ቅዳሴ ጠዋት ነው፣ እንደዚሁ እንደ እሑዱ ማለት ነው። እና ስለዚህ ከቻላችሁ እዛ ተገኝታችሁ አብረን እግዚአብሔርን እንማጸናለን። እግዚአብሔር የዛ ሰው ይበለን።